ኳስ ብዙ አልወድም። የማልወደው ኃጢአት ስለሆነ ሳይሆን አይነ ስውር ስለሆንኩ ነው። ስለማይታይ አይን ይጠይቃል ኳስና። ግን ኤፍሬም የማነና ፍቅር ይልቃል የሚባሉ ጋዜጠኞች የሚያቀርቡት አንድ የኳስ ፕሮግራም አለ። እኔ የኪነ ጥበብ ፕሮግራም ይመስለኝ አንዳንድ ጊዜ እቤታቸው አቁላልተው ጨርሰው አረፋ ሲከት ነው ይዘው የሚመጡት። ብዙ ጋዜጠኞች እዛው እኛ እያየን ነው የሚያቁላሉት። እና እዛ ላይ እነሱ ያብራሩ። አንድ ቀን ምን እሰማለሁ ብዙ ጊዜ commentator ኡ በእለቱ ጥሩ የተጫወተውን ይመስለኛል man of the match፣ እንደ ወፍ ሲበር የዋለ ሰው ማለት አይደለም መቼም፣ ኮከብ ብለውታል በተቀራራቢና የዚህ ምሽት man of the match እኔ እውነቱን ለመናገር ዮናታን ወጣት ነው እንግዲህ በ77 ማለት እሱ የተወለደው በ77 ነው። አንቱ ልለው ፈልጌ ነበረ ግን ልጅ ነው እና ደስ ያለኝ ከሌላ ከእምነት ስለመጣ ነው። በሃይማኖቱም ውስጥ ብዙ ፓስተሮች የበዙት፣ ብዙ የኔ ቢጤ ሰባኪያን የበዙት የኢትዮጵያ ሕዝብ ያለ ምክንያት ማጨብጨብ ስለሚወድ ነው። ጠይቆ ቢያጨበጭብ እነ ፓስተር የሚያርፎ ነበር፣ እኛ የምናርፍ ነበር። እና ሕዝብ ይሳሳታል አይሳሳትም? እንደ ሃይማኖት ይሳሳታል። ፓስተር ዮናታን አሉ ይሳሳታል አይሳሳትም? ይሳሳታል አይደል? ኧረ ይሳሳታል፣ በደንብ በደንብ ይሳሳታል። እንዴ በኖህ ጊዜ ፍልውሃ የዘነበው መንግስት ተሳስቶ አይደለም፣ ህዝብ ተሳስቶ። በሰዶም በገሞራ እሳት የዘነበው ህዝብ ተሳስቶ ነው። ህዝብ ይሳሳታል። ትልቁ ልዩነት ምንድን ነው? ህዝብ የሚሳሳተው በጥቂት አሳሳቾች መሆኑ አይገመግምም፣ አይለካም። እኔ በጣም ነው የሚገርመኝ። እኔ ፖለቲካ ውስጥ ገብተን አልፈተፍትም፣ ግን ልንል የፈለግነው ነገር ገብቷቸዋል። እንደው መቼም ወተት ነጭ ነው እስከሚባል ይላሉ አንዳንድ ሰዎች እና ይገባቸዋል ብዬ አስባለሁ። እኔ ህዝብ ሊሳሳት አይገባም እና ስለዚህ እኔ እባካችሁ እባካችሁ እንደው እንደማመጥ፣ እንተዋወቅ። እስቲ እዚህ ውስጥ ያላችሁ ፕሮቴስታንቶች አጨብጭቡ። እንዴ ጠቅላላ እናንተ ናችሁ? እሺ፣ የኦርቶዶክሳውያን፣ እሺ፣ ሙስሊሞች፣ ሁላችሁንም ወክዬ አጨብጭቡ። በነገራችን ላይ የእስልምና ወጣቶች ባለፈው ለእኔ ጋቢ አለበሱኝና በእኛ በተከበሩ ሸህ እጅ ነው የለበስኩት። በአባታችን ነው የምላቸው። እኔ እውነቱን ለምን እሳቸው አባታችን ነው የምላቸው። እና እኔ በእውነቱ ኢትዮጵያን ለብሼ ነው የወጣሁት ከዛ አዳራሽ እንጂ ጨርቅ ለብሼ አይደለም የወጣሁት። እስኪ እኔ እንዲያው ቅድም እንዳልኩት እኔ መተዋወቅ ብንሞክር፣ መቀራረብ ብንሞክር። ባለፈው ሁለት የፕሮቴስታንት ወጣትና የኦርቶዶክስ ወጣት ሲከራከሩ እሰማለሁ እና ፓስተራችን ኦርቶዶክስ ሊሆን ሳያስብ አይቀርም ትላታለች። ምንድን ነው ስል ባለፈው የጌታን ቃል ሲያካፍለን መድኃኔዓለም አለ። እንግዲህ በእውነት እኔ መጀመሪያ ፕሮቴስታንቶች የምመክራችሁ ምክር ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ስለ እስልምና ለማወቅ ስትፈልጉ በ40 ቀኑና በ80 ቀኑ ተጠምቆ በ80 ዓመቱ ሬሳውን ከምንረከበው ሰው አትጠይቁ። ሰምታችሁኛል? የፕሮቴስታንት እምነት ተከታይ ሰምታችሁኛል? ከማን ከኛ ጠይቁ። እኛ ቅድስና የለንም፣ እውቀት ግን አለ። አፋችንን ሞልተን መመስከር እንችላለን። ኦርቶዶክሳውያን ወንድሞቻችንም ስለ ፕሮቴስታንቶች ለመረዳት በሳምንት አንድ ቀን እሁድ ለ30 ደቂቃ ደርሶ ኢየሱስ ጌታ ነው ብሎ ከመጣ ሰው አትጠይቁ። እንደነ ፓስተር ዮናታን ካሉ ጠይቁና ጭብጡን አግኙ። ፓስተር ዮናታን በማተለቅ መተለቅ እንደው መፈክር ነው። እውነቱን ለመናገር ሰዎች አንድ ባለፈው ተናግሬዋለሁ። አንድ ሰው ቅኔ አዋቂ፣ አንድን ቅኔ መልካም ነው ለማለት ቅኔ አዋቂ መሆን እኮ ይጠይቃል እንጂ ዝም ብሎ መልካም ነው ካለ የትብብር ነው የሚባለው፣ የድጋፍ ሰልፍ ነው የሚባለው። እና እኔ በእውነት በእውነት ወገኖቼ፣ ወንድሞቼ፣ እኔ ይችን ሀገር በእውነት አሁን ጭልምልም ያለ ተስፋ የለኝም። እኔ ድሮም ተስፋ ቆርጬ አላውቅም፣ ዛሬም ተስፋ በጣም የሚገርመው ነገር ነገ ሁሉ እንደማልቆርጥ እርግጠኛ ሆኜ መናገር እችላለሁ። እኔ አሁን ካሉ ሰዎች ተስፋ እጠብቃለሁ። እኔ ቅድም ፓስተር ዮናት ከተናገረው አንድ ሀሳብ ልስጥ። ቦምቦሊኖን ስንበላ ቀዳዳውን ማድነቅ፣ አረ ቀዳዳ ነው እኮ። አንዳንድ ሰው ክፉ ሰው ምን ያደርጋል? ቀይ ሰው ሲያገኝ ውይ ቅላቱ ያምራል ከማለት ማርያም ሳመች ፈልጉ ጥቁር ነው ማለት ይቀለዋል። ይህ ምቀኝነት ይባላል። እስቲ እንደናነቅ፣ እስቲ